በነገራችን ላይ ከዚህ በፊት ሲወራ የነበረው ስለ ብሩኬ፣ ብሩኬ ከብዙ ሴቶች ጋር ያወራል የተባለው በጣም ትክክል እንደሆነ ዛሬ ገብቶኛል፣ ተረድቻለሁኝ። ተዉ የእሱን ስም አታጥፉ፣ ጨዋ ነው እያልኩኝ አፌ እስከሚዝግ ስለ እሱ ሰዋራ ነበረ። እኔን ጨዋ ያደርገኝ ዛሬ ቆሽቴን ነው ያሳረሩት ሁለቱም ማለት ነው። እኛ ተዋወቅን አልተዋወቅን ሲጀመር መታወቅ ራሱ አንፈልግም፣ ማወቅ ራሱ አንፈልግም። ከሀይሚ ውጭ ምን አገባን እኛ ስለ አንተ ፍቅረኛ። ለሀይሚ ያልሆንክ ሲጀመር ለዚህ ሴት አትሆናትም። ነገ ሀይሚ ያለቀሰችውን አንቺም ራሱ ታለቅሻለሽ። ምን ትመስላለች? በጌታ ስም ዛሬ አጥቤ ነው ማሰጣ። ብሩኬ ምንም አታመጣም። ምንም ለሴት ልጅ ክብር አለው ብሩኬ እናቱ ልጅ ነው ምናምን እያልኩኝ አፌ እስከሚዝግ እኔ ሰዋራ መዋሌ ማለት ነው። ልክ እንደሚያወሩት ሀይሚዬ እንደምታወራው ሀይሚዬን እየሰማው ማለት ነው። ሀይሚ ሴት አይደለችም ደግሞ ሀይሚ ፍቅረኛ አይደለችም ምናምን ምናምን፣ ምን አናደዳት? ለምንድን ነው የመታችህ ምናምን? አንቺ ምን እያልሽ ነው? ምንጭሪያም ሀይሚ ምን ያንሳታል? ሴት አይደለችም እንዴ? የንግግር ለዛዋ ሴትነቷ አንበሳ ጀግና እኮ ናት። የልጅ አስተዋይ ቅማም ማለት ነው። ምን ያንሳታል? ትበዛበታለች እንደውም ማለት ነው ለሱ ደግሞ ፍቅረኛ አይደለችም። ታዲያ ለምን እንደ ፍቅረኛሞች act ያደርጋል? ለምን ህይወቴ ነሽ አላት? ለምን ተስፋ ሰጣት ታዲያ? እንዴ ህይወቴ ነሽ ማለት ትርጉሙን ታውቂዋለሽ? ግን ለመሆኑ በእኔ ህይወት ውስጥ ማንም የለም ከአንቺ ውጪ፣ አንቺ ነሽ በእኔ ህይወት ውስጥ ያለሽው እንደማለት ነው። ገባሽ? ማለትም ነው። ምን ሆነሽ ነው እንደዚህ እንደዚህ የሚያደርግሽ? ጭራሽ ሀይሚን ማናገር እፈልጋለሁ። አንቺን ከአንቺ ጋር ሀይሚ ልታወራ፣ ሀይሚ ድርሽ እንዳትይ፣ እነሱ አጠገብ እንዳታወሪ ሲጀመር ማለት ነው፣ እንዳትገናኝ። ገና በሀይሚ ላይ የሰጣሃትን ተስፋ እያሰብን ማለት ነው። ልክ ልክን ነው የምንነግርህ። እስከ ዛሬ ከእናንተ ጋር ለሀይሚና ለአንተ ጋር ሲያሽቃብጡ የነበሩ የእናንተ ጓደኛሞች ዛሬ ስትለያዩ የት ሄዱ? የት ሄዱ? አያስታርቁም እንዴ? ምን ነው ጥጋቸውን ያዙ? ለራሳቸው ጥቅም ነበረ ሲፈልጓቸው የነበሩት እስከ ዛሬ። አንተና ሀይሚ ተለያይታችሁ ጥጋቸውን ይዘው የተቀመጡት ለምን ወጥተው አያስታርቁም? ምን ሆኖ ነው ደግሞ? አንቺ ምን ለማድረግ ነው ሀይሚን ማግኘት እፈልጋለሁ የምትይው? ምን ለመሆን፣ ምን ለማድረግ? በግድ የትኛዋ ጠንፌ ነሽ ግን አንቺኛዋ ግን ደግሞ እኮ ስባ ጉንጩን ስባ ሳመችው። አይን አውጣ። ሀይሚ እኮ ስነ ስርዓት አላት። በጣም ስነ ስርዓት ጨዋ እኮ ነች። እግዚአብሔርን እንዴ ሀይሚ እስቲ አይን ያወጣ ነገር እንደው ብሩኬ ላይ ያደረገችውን እስቲ እንደው አንድ ጥቀሱልኝ ቤተሰብ፣ አንድ። ምንም ነገር እኮ አይን ያወጣ አድርጋ አታውቅም። እንደሞ አወራሯ እንዴት ነው ጭምልቅልቅ ያለች ስታናድድ ነገሩ። አንቺ ምን ታድርጊ? እሱ ነው እንጂ ጎትቶ ያመጣብን። አንቺ ምን ታደርጊያለሽ? በነገራችን ላይ ብሩኬ እንደዚህ ትወርዳለህ ብዬ አልጠበቅኩም ነበረ። ለካ እንደዚህ ወራዳ ነህ፣ ስታስጠላ። ምን ይመስላል? በሴት ልጅ ህይወት ላይ እቃቃ አትጫወት። ለምንድን ነው የማትፈልጋት ሴት ላይ እቃቃ የምትጫወተው? ትንሽ አይሰማህም? እኔ እናቴ ልጅ ነኝ የምትለው ዝም ብለህ ነሯል። ዝም ብሎ ማስመሰል፣ ይሄ ማስመሰል ሲያናድድ በጌታ ስም። ሰው ሊለካ በራሱ እጅ ነው ክብሩን ዝቅ የሚያደርገው። አክብረንህ ነበር፣ ስላከበርንክ የእናቱ ልጅ ነው ምንም አያደርግም። ስለ ኮራንብክ አናታችን ላይ መተህ ተጨማለቅብን። ሀይሚ አንቺ አጠገብ አትደርስም፣ እየነገርኩሽ ነው። ለሀይሚ ደግሞ የምትመጥናት ሴት አይደለሽም አንቺ። ምን አይነቷ ናት? ሀይሚን ማግኘት እፈልጋለሁ። ምንድናት እሷ የምትመታው? ሀይሚ የመታች ቦታ ላይ ደግሞ ትስስ ባለጌ። መጀመሪያ ስርዓት ይኑርሽ አንቺ፣ ስርዓት ይኑርሽ። እሱ ይሳምሽ። አንቺ እኮ ጎትተሽ ሳምሽው፣ ልጁን ራሱ አሳፈርሽው። ነገሩ ምን ያፍራል? ምን አፈረ? ምን አፈረ? ለሀይሚ ያን ሁሉ ተስፋ ሰጥቶ ሰጥቶ ዛሬ ሴት ጎትቶ መምጣቱ ምን ያሳፍራል? ምንም አያሳፍርም። ትንሽ ለ audience እንኳን ክብር የለም እንዴ እዚህ ሰፈር? እውነት ቀፈፉኝ። ፎቶዬን ራሱ ከነሱ አጠገብ አላረረኩኝም፣ ከሀይሚ አጠገብ ነው ያረኩትኝ። ቀፈፉኛ። እግዚአብሔር እኔ ሰውን እወዳለሁ። አንዴ ሰውን ደግሞ ታግሼ ታግሼ ከዛ አንዴ ነው የምጠለው። በቃ እኔ እንደዛ ነኝ። እስከ ዛሬ በቃ ምንም ነገር አልናገርም ብዬ ነበረ፣ ታግሼ ነበር። ልክ ታእሜ በላይ ሆነ። ጭራሽ ሀይሚ ምናምን እያልሽ አስተዋውቀኝ፣ ሃይማኖት የምትባለዋ ልጅ ማወቅ እፈልጋለሁ። ታይ እንጂ ማወቅ ትፈልጊያለሽ እንዴ? ለምን ነው የምታውቂያት? በእናትሽ ለምን ፈለግሽ እሷን ማወቅ? ነገሩ እሷን ብታውቂያት ጥሩ ነው። ስነ ስርዓት፣ ንግግር፣ ሁሉን ለዛ ታስተምረሻለች። አዎ ጨዋታ አድርጋ አሰልጥና ካመጣሽ ነበረ። ሀይሚ እያሰልጥንልን እንደዚህ ወጥ ወጥ የረገጠች ሴትዮ ማለት ነው። ምን ነው ፍቅረኜ ፍቅረኜ ነው። ታይ በናትሽ ፍቅረኛሽ ነው እንዴ? ነገሩ እኮ አንቺ ነሽ ጎትተሽ የተለጠፍሽበት፣ የሆነ ነገር አስነክተሽን የተለጠፍሽበት እኔ ማለት ነው። ይሄ ልጅ በእርግጠኝነት ማለት ነው። እሱ ሳይናገር አንቺ ቀድመሽ ፍቅረኜ ነው አልሽ። ታይ እንጂ እና ምን አገባን እኛ። ተያይዛችሁ ጉድጓድ ግቡ። ሲያናድድ እግዚአብሔርን እኔ በጣም ነው ቆይቼ የተቃጠለው። ብሩኬ አንተ ሞላጫ ምን ይመስላል ይሄ? እስከ ዛሬ ደግሞ ማክበሪ አንተን አናደደኝ። እውነት የሆነ ወንዳ ወንድ ኮስታራ ይመስለኝ ነበረ። ለካ እንደዚህ አይነት ወንድ ነክ። በጣም ነው ያናደድከኝ። ሀይሚዬማ ስነ ስርዓት አላት። ለአንተ መልካም ምኞቷን ተመኝታ ለእናትክ በቃ ያሰብከው ይሳካል ብላ በፍቅር ነው የተለየች። ለምን? Smart ምሁር ስለሆነች፣ በስነ ስርዓት ስላደገች። ሀይሚዬ እንደው ግደኝ፣ እውነት ለአንቺ ባሪያ ልሁን። እውነት እውነት እግዚአብሔርን እንደው ሀይሚዬ እንዲ ምን አባት ይለግሽ ዋጥ ላርግሽ እንዲ የምር ከአንተ የበለጠ እንጂ ከአንተ ያነሰ ሀይሚ አያጋጥማትም። ዝም ብለህ አትጎርርብን፣ እቃቃ ትጫወትብን። ቀጣይ ደግሞ ሀይሚን ታላገኘዋት ብለሽ ከሀይሚ ጋር ምናልባት ልትመጪ ይሆናል። እኔም እኮ ሀይሚን አግኝተሽ disrespect ለማድረግ ትሞክሪያለሽ። ያኔ እንገናኛለና እንገናኛታለን። አነጋገሯ ደግሞ እንዴት ነው? መጀመሪያ ስርዓት የአነጋገር ለዛ ይኑርሽ። እውነት ቤተሰብ እኔ ራሴ ዛሬ አነጋገሬ በጣም ያስጠላላ። ምንም ማድረግ አይቻልም። በጣም ነው የተናደድኩትኝ። በቃ ያልጠበቅኩት ነገር ነው የሆነው። እኔ ምን ላደርግ ነው? የሰው ልጅ እኮ ይታገሳል ይታገሳል። ከዛ በኋላ ደግሞ የውስጡን ያፍረጠርጣል። እንዴ ምን ላደርግላችሁ ፈልጋችሁ ታዲያ? ይኸው ነው በቃ መረገጥ አምሮት አይደለ እንዴ ብሩኬ ሴት ሲጎትት የመጣው? ሀይሚ ጋር አንድ ሁኑ እያልን ስንት ነገር ስንል ኖረን ቆሽታችን እስከሚቃጠል ዛሬ በስተመጨረሻ እንደዚህ ሊያደርገን። ሀይሚን ለካ ለራስ ጥቅም ነበር የፈለካት። ያኔ ብሩኬ እኮ ሀይሚን ለገዛ ጥቅሙ ነው የሚፈልጋት ሲባል አረ ተው ተው ልጁን አታሸማቁት ተው የዋህ ነው ምናምን እያልኩኝ እኔ 30 ጊዜ ቪዲዮ ሰራ ነበረ። እኔ ራሴ ወራዳ ነኝ የምር ምንም ሳላቅ ዝም ብዬ አፌን አዝጋለሁ። ዝገታም ነኝ እኔ ራሴ የምር ምንም መምር የሰው መጨረሻ ሳይ ስለ ሰው ማድነቅ አያስፈልግም ውዶች። የሰው መጨረሻ እዩ መጀመሪያ፣ ከዛ በኋላ ነው ሰውን ማድነቅም መውደድም የሆነ የሆነ ነገር ማድረግ። የምር ዝም ብለን በቃ እኛ እንደ በግ ነው የምንነደው ከኔ ጭምር ማለት ነው። የምር አንዳንድ ጊዜ እንደው ነገሩ አልናደድም። ሀይሚን የመሰለች እንቁና እንቁ ጎበዝ ጀግና አለችልን። እሷን የኛ ጀግና እያለች እሷን ማላለቅስም ከዚህ በኋላ ብላለች። አሁን እንዳታለቅሽ እነዚህ እነፋጠጡ